ደምረህ ስታይ የ40 ምናምን አመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም።
አብይ ቁማሩን በላ። አብይ የምዕራባውያኑ ሎሌ ነው። አብይ ሌሎች ኢትዮጵያውያንን ለማዳከም ይሰራል። አብይ ግን ማን ነው? የማን ነው? ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንወያያለን፣ ወደ እናንተም እናደርሳለን። ዕለታዊ ፖለቲካዊ ውይይቶቻችን ወደ እናንተ ዕለት ከዕለት እንዲደርሱ ሀሳብ ሜዳችንን subscribe፣ like፣ share በማድረግ ከኛ ጋር ቤተሰብ መሆኑን አይዘንጉ። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን በመግቢያችን ላይ እንዳነሳንላችሁ ለዛሬው የምንነጋገርበት ርዕስ አብይ ማን ነው የማን ነው ይሰኛል። እስኪ ወደ ዋናው ርዕሳችን ከመግባታችን በፊት ተከታዩዋን አጭር የጠቅላይ ሚኒስትር አብይ አህመድ ንግግር አድምጠን እንመለስ።
ይኸውልህ፣ የትግራይ ህዝብ ላለፉት 47፣ 46፣ 48 ዓመታት ይታገል ነበር። ከመታገሉ በፊት ጎንደር ማንኛውም ትግራይ ሄዶ ለማግባት፣ ለመስራት፣ ለመውለድ፣ ለመኖር ምንም ችግር አልነበረበትም። ከመታገሉ በፊት ማንኛውም ትግራይ አስመራ ሄዶ ለመስራት፣ ለመኖር ችግር አልነበረበትም። ጅማም፣ ነቀምትም፣ ባህር ዳርም everywhere። 47 ዓመት ትግል ተካሄደ። 17 ዓመት ታገሉ። በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን አመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁን ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድነው ፍሬው ብለው ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው።
ጠቅላይ ሚኒስትር አብይ አህመድ ያደረጉትን ንግግር እንግዲህ አሰምተናቸዋል። በአንድ ወቅት ከኢትዮጵያ ብሮድካስት ቴሌቪዥን ጋር በነበራቸው ቆይታ ለትግራይ ሕዝብ ያነሱት ጥያቄ ነው። እንግዲህ ይህ ጥያቄ ጠቅላይ ሚኒስትር አብይ አህመድ የትግራይ ጠላት ነው ለሚሉ አካላት በጥቅሉ ፍንጭ የሚሰጥና በጥቅሉ መልስ የሚሰጥ ነው። ምንም እንኳን ጠቅላይ ሚኒስትር አብይ አህመድን በትግራይ ጠላትነት የሚከሱ አካላት ለትግራይ ጠላቱ ራሱ TPLF እንደሆነ እያወቁ በበሉበት መጮህና ላበላቸው መጮህን ልምድ አድርገው ስለያዙት እንጂ ጠቅላይ ሚኒስትሩ የትግራይ ጠላት እንዳልሆነ ጠንቅቀው ያውቃሉ። እንግዲህ ባስደመጥኳችሁ ንግግር ላይ እንዳደመጣችሁት ጠቅላይ ሚኒስትሩ ለትግራይ ሕዝብ የሚያነሱት ጥያቄ ከ TPLF ምን አገኘ የትግራይ ሕዝብ የሚል ነው። በጥቅሉ ስንመለከተው የትግራይ ሕዝብ ለ40 ምናምን ዓመታት ሲታገል በ TPLF የተነሳ ወደ ኤርትራ መሄድን ተከልክሎ ነበር። ወደ አማራ ክልል መሄድን እንደ ሰማይ ፈርቶ ኖር ነበር። ወደ አማራ ክልል ሰርጎ መግባትን፣ ጎንደር ላይ በሰላም መኖርን እንደ ትልቅ ነገር ይፈራው ነበር። ኦሮሚያ ላይ በነጻነት መንቀሳቀስን እንደ ትልቅ ነገር ይፈራው ነበር። ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያና በኤርትራ እርቅ ውስጥም ትልቁ ተጠቃሚ የትግራይ ህዝብ ሆነ። የነበረበትን ሰቀቀን ወደ ጎን አድርጎ የተለያዩ ሁለት ወንድማማች ህዝብን ወደ አንድነት አመጧቸው። ምንም እንኳን አንድነት የማይፈልገው፣ ምንም እንኳን ፍቅር የማይፈልገው TPLF በድጋሚ ያን ህዝብ ቢነጥለውም፣ በድጋሚ አሁንም ለከፋ እንግልት ቢዳርገውም፣ እንደምታውቁት የኢትዮጵያና የኤርትራ እርቅ ከፍተኛ የሆነ ቀጠናው ላይ ትልቅ ማርሽን የቀየረ፣ በተለይም ምዕራባውያን የቀንዱ ፖለቲከኞችንና ምዕራባውያን ቀንዱ ላይ ሀያልነት ለማስጠበቅ የሚያደርጉትን ፉክክር በከፍተኛ ሁኔታ ማርሽ ቀይሮ ዙሩን ያፈጠነና ጠቅላይ ሚኒስትር አብይ አህመድ የጎሪጥ እንዲታዩ ያደረጋቸው ጉዳይ ነው። ብዙዎችም ይህንን ጉዳይ በደንብ የሚያውቁትና እኛም ለበርካታ ጊዜ ስንናገረው ስናነሳው የነበረ ነው። እንግዲህ አብይ ማን ነው የሚለውን ጥያቄ ካነሳንና ወደ ኋላ መለስ ብለን ካየን ምናልባት ይህንን ጉዳይ እንድናነሳ ምክንያት ከሆኑኝ ጉዳዮች አንዱና ዋነኛው ጠቅላይ ሚኒስትር አብይ አህመድ በድጋሚ በትላንትናው ዕለት አንድ አብይ ለአብይነታቸው የሚገባ አብይ ድልን አግኝተዋል። እነኚህ ጠቅላይ ሚኒስትር ካገኟቸው ድሎች ዋነኛው ነው። በተለምዶ ጠቅላይ ሚኒስትሩ በተለያዩ የዓለም ሀገራት ለሽልማት ሲጠሩ እንደማይሄዱና ሽልማቶቻቸውንም ሄደው እንደማይቀበሉ የሚታወቅ ነው። ትላንትና ግን ለየት ባለ መልኩ ሀገር ጅቡቲ ድረስ ብለው ሽልማታቸውን ሲቀበሉ ተመልክተናል። እንግዲህ ይህ ሽልማት በቀኑ የዜና ወጃችን ላይ ወደ እናንተ አድርሰነው እንደነበረው ከሽልማትነቱ በላይ የጠቅላይ ሚኒስትር አብይ አህመድ መሸለማቸውና ከጠቅላይ ሚኒስትር አብይ አህመድ መሸለም በላይ ደግሞ ሽልማቱ ለኢትዮጵያ መሰጠቱ እጅግ በጣም ትልቅ ነው። እንግዲህ ኢትዮጵያ ግብጽ በትልቁ የምትጠቀምበት መሳሪያ አንዱ በአረብ ሊግን በከፍተኛ ሁኔታ የምታጮህና የምታነሳው ኢትዮጵያ የክርስቲያን ሀገር መሆኗን ለማሳየትና ምንም እንኳን የሙስሊም ሀገር ብትሆንም ሙስሊሞች በኢትዮጵያ ውስጥ እንደ ሁለተኛ ዜጋ እንደሚታዩ ለማድረግ ጥረት ታደርጋለች። እንግዲህ የማንክደውና ልንገፋው የማንችለው አንድ ሀቅ TPLF በስልጣን ላይ በነበረበትና ህወሓት ኢህአዴግ ስልጣን ላይ በቆየባቸው ዓመታት በሃይማኖት ተቋማት ውስጥ ያደርገው የነበረ ስር የሰደደ የፖለቲካ ቁማር በከፍተኛ ሁኔታ በእጅጉ የጎዳው ልክ እንደ ሌሎች ቤተ እምነቶች የሙስሊሙን ማህበረሰብ ነው። ሙስሊሙ ማህበረሰብ እንደ ሁለተኛ ዜጋ እንዲታይ አድርጎታል። ሙስሊሙ ማህበረሰብ በነፃነት ሀሳቡን እንዳይገልጽ አድርጎታል። በነፃነት ሀሳቡን ለመግለጽ በሚያደርገው ጥረት ውስጥም በአደባባይ ወጥቶ በሚናገርበት ሰዓት በከፍተኛ ሁኔታ የማፈንና የማሰር ትልቅ የሆነ ጫና ነበር። ልክ ምዕራባውያን ጋር ያለው ትልቅ ጫና በሙስሊም ሃይማኖት ስር ያሉ ሰዎችን እንደ አሸባሪ የመመልከትን ጉዳይ በኢትዮጵያ ውስጥም በተደጋጋሚ ጂሃዳዊ ሀረካት በሚል ፕሮፓጋንዳ ሙስሊም ወገኖቻችንን እንደ አሸባሪ ለማሳየትና እንደ ሽብር ቡድን እንድንመለከታቸው የማድረግ፣ በወንድማማቾች መካከል ጠብን የመዝራትና ሙስሊሞች በሀገራቸው እንደ ሁለተኛ ዜጋ እንዲታዩ የማድረግ ነው። እንግዲህ እንደምታውቁት ይህ TPLF ከአለቆቿ ግቿ ጋርና ከነጮቹ ጋር የሚመሳሰል ስለነበሆና ነው በምዕራባውያኑና በአሜሪካ ያለውን በሙስሊሞች ላይ የሚደረግ ከፍተኛ የሆነ ጫና የምታውቁት ነው። እያንዳንዱን ሙስሊም ልክ እንደ ሽብር ቡድን አባል አድርገው ለማሳየት የሚሄዱትን ጥረት የምታውቁት ነው። ልክ ከዛ ጋር በሚመሳሰል መልኩም ነው እነኚሁ የኛው ጉዶችም ሙስሊም ወገኖቻችንን ያሰቃዩና መከራቸውን ያሳዩቸው የነበረው ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በትላንትናው ያገኙት ድል አብይ ማን እንደሆነ በግልጽ የሚያሳይ፣ ምናልባትም TPLF ያለው ማንነት በግልጽ የገባው ቅድም ካሳየናችሁ በትግራይ ሕዝብ መካከል ከዘራው ጠብም በላይ ኢትዮጵያንም በየአቅጣጫው ከ TPLF ምን አተረፈች ብሎ ዘመኑን ሙሉ ሲጠይቅ የነበረ ሰው እንደሆነ የሚያሳይ ነው። የትናንትናው ድል በሙስሊም ማህበረሰባችን መካከል በተለይ በኢኮኖሚ መስክ በባንክ ዘርፍ በኩል ያደረገው ሪፎርም ጠቅላይ ሚኒስትሩ የሰሩት ትልቅ ስራ ያስገኘላቸው ሽልማት ነው። ጠቅላይ ሚኒስትሩ በሙስሊሙ ማህበረሰብ ዘንድ ከሰሞኑም ከጥቂት ወራትም ቀደም ብሎ የሰሯቸው ስራዎች እጅግ በጣም የሚያስመሰግናቸው እንደሆነና በሙስሊሙ ማህበረሰብን በትልቁ ሲያስመሰግናቸው እንደነበር የምንዘነጋው አይደለም። በተለይ እጅግ በጣም የተፈራውንና እጅግ በጣም ብዙዎች ፈርተው ሲጠብቁት የነበረው የሀገራችንን የሙስሊም ማህበረሰቦች ይከፋፍላል ተብሎ ሲጠበቅ የነበረውን incident ወይ ደግሞ አደጋ እጅግ በጣም በሚገርም ብልሃትና ብዙዎችን ባስደነቀ መልኩ በብልሃት አልፈውታል። ያንን በብልሃት ያለፉበትን ነገር ምናልባት ነገ ታሪክ በእጅጉ የሚያወድሰውና ከሰሯቸው ትልልቅ ስራዎች በእጅጉ የሚነሳ ነው። TPLF እንደምታውቁት ሃይማኖቶችን የሚይዝበት መንገድ እጅግ በጣም የማይረባ፣ እጅግ በጣም ክፋት የተሞላበት፣ ለመጅሊሱም የማይመጥን፣ ለሲኖዶሱም የማይበቃ፣ በፖለቲካ ቁማር የተጨማለቀ፣ ለራስ ጥቅም በማሰብ የተቡካካ አይነት አያያዝን ነው ይይዝ የነበረው። ጠቅላይ ሚኒስትሩ ወደ ስልጣን ከመጡባቸው የመጀመሪያ ጊዜያት አንስቶ የሰሯቸው በሃይማኖቶች መካከል የሰሯቸው ትልልቅ ለውጦች እጅግ በጣም ከፍተኛ ለውጥን ያመጣ ነው። እነኚህ ስራዎች በነገራችን ላይ ዝም ብለው የመጡ አይደለም። ወያኔን ከማወቅና TPLF ን ከማወቅና ወያኔያዊ ማንነትን ከመረዳት ነው። በኢትዮጵያ ፖለቲካ ውስጥ አንድ ሰው የፖለቲካ ሀሁን ሲፈታ ወይ ደግሞ ወደ ድል ለመምጣት ሲሄድ በትልቁ መረዳት አለበት ብዬ የማስበው የግል እምነቴ ወያኔ አንድም የሚረባ ነገር የሌለው ቡድን መሆኑን ማወቅና ወያኔ የሰራቸውን የክፋት ድሮች ጠንቅቆ መርምሮ መረዳት ላይ ነው። ትልልቆቹን የገነደሰብን፣ የምናከብራቸውን የጣለብን፣ ሰው ናቸው ያልናቸውን አውሬያነታቸውን በአደባባይ ገልጦ ያሳየብን ይህ የወያኔን ማንነት ጠንቅቆ ያለማወቅ ነው። ብዙዎች ጠቅላይ ሚኒስትር አብይ አህመድ ቁማሩን በላ፣ ጠቅላይ ሚኒስትሩ ቁማርተኛ ናቸው ይሏቸዋል። ጠቅላይ ሚኒስትር አብይ አህመድ ፖለቲከኛ ናቸው። ምናልባት ቃሉ አይመጥን ይሆናል እንጂ ጠቅላይ ሚኒስትሩ አሸናፊ እንዲያደርጋቸውና ምናልባትም የተጣጣሉትን እጣ ድል እንዲያደርጉ ያደረጋቸው ትልቁ ድል TPLF ን ማወቃቸውና TPLF ን መረዳታቸው፣ ከጓዶቻቸው መካከል እንኳን ያሉትን TPLF ማንነት የማይለቃቸውን ሰዎች ጠንቅቀው መረዳታቸው ነው።
አብይ ቁማሩን በላ እያሉ የሚከሱ ሰዎች እነሱ የዘንባባ ዝንጣፊ ይዘውለት የመጡ ያስመስሉታል። አንዳንድ ጊዜ እነሱ ሊሸልሙት አበባ ይዘውለት የመጡ ይመስላሉ። እነሱ ድል ባያደርጋቸው ኖሮ፣ ባያሸንፋቸው ኖሮ ጠቅላይ ሚኒስትሩን የሚሸላልሙት ወይ ደግሞ አወድሰውት የሚመለሱ ያስመስሉታል። ብዙዎች ጠቅላይ ሚኒስትሩን በቁማርተኝነት የሚያነሱት ምናልባትም በተዛነፈና በተጣመመ መንገድ ነው እንጂ እኔ ላሳያችሁ የምፈልገው መንገድ ጠቅላይ ሚኒስትሩ ድል እንዲያደርግና እጣውን ተጣጥሎ እንዲያሸንፍ ያደረገው ትልቁ መንገድ ከ TPLF ተቃራኒ መሄዱ ነው። በውጭ ዲፕሎማሲ ከ TPLF ተቃራኒ ነው የሄደው። በትግራይ ህዝብም ከ TPLF በተቃራኒ ነው የሄደው። ጠቅላይ ሚኒስትሩ ከኢትዮ ኤርትራ እርቅ ጋር ተያይዞ ምንም አይነት የተለየ ተአምር ይዞ አልመጣም። ከ TPLF በተቃራኒ በመሄዱ ነው ድል ያደረገው። TPLF በምንም አይነት መልኩ የሚበጅና የሚረባን ነገር እንደማይሰራ ቀድሞ ያወቀ፣ የመረመረ፣ የነቃ፣ የታገለ መሪ መሆኑ ነው የጠቀመው። እኔ በዚህ ሰዓት በዚህ ጥንቅር ውስጥ ማሳየት የምፈልገው አንድ ነገር አብይ ማን ነው የሚለው ነገር የአዛውንቶቹ ክፋት ሴራ የገባው አንድ ወጣት ለሀገሩ የሚለፋና ብዙ ጥረቶችን እያደረገ ያለ፣ ምናልባትም የሚደረግበት ይህ ትግልና የሁሉ ጫና የተመነጨውም ይህ እውቀቱ ይህ መረዳቱ ያመጣበት መዘዝና ጣጣ ነው። እንደምታውቁት በመግቢያችን ላይ ባሰማኋችሁ ንግግርም በተደጋጋሚ እንደሚናገረው ምን አገኘ የትግራይ ህዝብ ይላል። እስኪ እኛም ራሳችንን እንጠይቅ። የኢትዮጵያ ህዝብ ከ TPLF በነዛ ረጅም ዓመታት ምን አገኘ? የትግራይ ህዝብ ምን አገኘ? የትግራይ ህዝብ የመጠጥ ውሃ የለውም። የትግራይ ህዝብ የመጠጥ ውሃ ሲጠይቃቸው የአድዋ ሰው የታገለው ለእንበርታ ሰው፣ የአድዋ ሰው የታገለው ለእንደርታ ሰው ንጹህ ውሃ ሊያጠጣ አይደለም የሚል ምላሽን የሚሰጡ ባለስልጣናቶች የነበሩበት ዘመን ነው። የአድዋ ሰው የታገለው የተንቤን ሰው እንዲስቅ አይደለም የሚል መልስ የሚሰጡ ሰዎች የነበረበት ዘመን ነው። የአድዋ ሰው የታገለው ሌላው የትግራይ ህዝብ ውሃ እንዲጠጣ አይደለም፣ እናንተን ውሃ ለመጠጣት አይደለም ዋጋ የከፈልነው የሚሉ አካላቶች ናቸው። እንግዲህ ንጹህ ውሃ የከለከሉ፣ መጠጥ የከለከሉ ሰዎች ናቸው ዛሬ ትላንት ውሃ የከለከሉትን ሰው በደሙ ጅረት ሊከብሩበት ለመሞከር የሚታገሉት ማለት። ጠቅላይ ሚኒስትሩም ያሉት ይሄንን ነው። ብዙዎች ይህንን ንግግር ትኩረት ሰጥተው ያደመጡት አልመሰለኝም። በደንብ ግን ውስጡን መርምረን ብንመለከተው ምናልባትም ከዚህ በተሻለ ብዙ ሚስጥሮችን ልናወጣበት የምንችለው ንግግር ነው። እቺ የ40 ሰከንድ ወይ ደግሞ የ50 ሰከንድ ንግግር ትክክለኛውን የ TPLF ማንነት የሚያሳይ፣ ፍንጭ የሚያሳይ፣ ብንከተለውና ብንመረምረው ወያኔ ማንነት እውነትስ ምን አይነት ድል አግኝቷል? ምን አይነት ድል አምጥቷል? ከሽንፈት የተለየ ባህሪ እንደሌለው በተደጋጋሚ ተናግረናል። እነኚህ ቡድኖች አሁን ላይ ያለው ትግል፣ አሁን ላይ ያለው ከፍተኛ የሆነ ጫናና ጠቅላይ ሚኒስትር አብይ አህመድ ላይ የማንነት ጥያቄን የሚያነሱና የማን ነው የሚል ጥያቄን የሚያነሱ ሰዎች በተለያየ መንገድ በዚህ ጥያቄያቸው እንኳን የከሰሩ ሰዎች ናቸው። ጠቅላይ ሚኒስትሩ ወደ ስልጣን እንደመጣ የአሜሪካ ሹመኛ ነው አሉን። ጠቅላይ ሚኒስትሩ ትንሽ እንደቆየ የግብፅ ተላላኪ ነው አሉን። ጠቅላይ ሚኒስትሩ ጥቂት እንደሰነበተ የ TPLF ተላላኪ ነው፣ ወያኔ ነው አሉን። ጠቅላይ ሚኒስትሩ ትንሽ ሲቆይ ኦነግ ነው አሉን። ጠቅላይ ሚኒስትሩ ትንሽ ሲሰነብት ነፍጠኛ ነው አሉን። በዚህ ሁሉ ወሬያቸው የተምታታና የተምታታባቸው ከሳሾች መሆናቸውን ከማሳየት በዘለለ አንድም ጊዜ ጠቅላይ ሚኒስትሩ ለኢትዮጵያና ለኢትዮጵያዊነት እንደማይለፉ ሲያሳዩና ሲያስረዱን አልተመለከትንም። በእነሱ ተቃራኒ የሚሄደው ጠቅላይ ሚኒስትር ግን በተደጋጋሚ ከፍተኛ የሆነ ክብርን ለኢትዮጵያ አስገኝቷል። ከ TPLF ተቃራኒ በመሄዱና ከ TPLF ተቃራኒ ተለይቶ የኢትዮጵያ መሪ ኢትዮጵያዊ ሆኖ የኢትዮጵያ በመሆኑ የ Nobel Peace Prize ን ሽልማት አግኝቷል። በተደጋጋሚ ራሳቸው ሄደው ያልተቀበሏቸውን ሽልማቶች አግኝተዋል። በትላንትናው ዕለት ያገኙትን ሽልማት ደግሞ አግኝተዋል። እኔ በጣም አስደስቶኛል። በትላንትናው ዕለት ጠቅላይ ሚኒስትሩ ያገኙት ሽልማት ከሌላ economic ሽልማት በተለየ Islamic የሆነ ኢኮኖሚ ሽልማት መሆኑ እጅግ በጣም አስደስቶኛል። ምክንያቱም ሌሎች ሀገራት ኢትዮጵያን የሚመለከቱበትን እይታ የሚያስለውጥ፣ በስራው ሳይሆን በሽልማቱም አቅጣጫ ማስለወጥ የሚችል ድል ስለሆነ ማለት ነው። ጠቅላይ ሚኒስትሩም ከሌሎች ሽልማቶች ለየት ባለ ሁኔታ ሄደው ይህን ሽልማት የተቀበሉበት አንዱ ምክንያት ይሆናል ብዬ የማስበውም ይህ ነው። በድሉም ጭምር ነገሮችን የሚያስለውጥ፣ በአሸናፊነቱም ጭምር በሽልማቱም ጭምር እይታ መለወጥ የሚችል። ታስታውሱ ከነበረ TPLF በስልጣን ላይ በነበረችበት ጊዜ የመካከለኛው ምስራቅ ላይ የሚገኙ ሀገራት በከፍተኛ ሁኔታ በጠላትነት የተፈረጁ፣ የመካከለኛው ምስራቅ ላይ የሚገኙ አንዳንድ ሀገራት እንደ የመን ያሉ ሀገራትን ጭራሽ የማፊያ ቡድኗ መዳረሻ አድርጋ እንደ አንዳርጋቸው ጽጌ ያሉ ሰዎችን ለማፈን የምትጠቀምባቸው ሀገራት ነበሩ። አሁን ላይ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በእነዚህ ሀገራት እንኳን በመካከለኛው ምስራቅ ላይ ከሚገኙ ሀገራት ጋር የዘረጉት የውጭ ዲፕሎማሲ በራሱ ሌላ ትልቅ ሽልማትና ሌላ ትልቅ ድል ነው። ከህዳሴ ግድብ ጋር ተያይዞ በአረብ ሊግ ሊመጣብን የሚችለውን ጫና በከፍተኛ ሁኔታ የቀነስንበት ትልቅ የሆነ ዲፕሎማሲ ስራም በዚህ በኩል ተሰርቷል።
ይህና መሰል ድሎችን ስትመለከቱ የድሎቻችን ምንጭ ሆነ የምናገኘው አሁንም የአብይ TPLF ን አውቆ ከነሱ ተቃራኒ መጓዝ ነው። በነገራችን ላይ አብይ ጠንቅቆ የሚያውቃቸውን ያህል፣ ጠቅላይ ሚኒስትሩ ጠንቅቀው የሚረዷቸውን ያህል ራሳቸው TPLF ኦችም የአብይን አቅም ጠንቅቆ ያውቁታል። እብሪታቸው ይዟቸው፣ ትዕቢታቸው አንቋቸው፣ ጥላቻቸው ገፍቷቸው እንጂ ጠቅላይ ሚኒስትሩን ማሸነፍ እንደማይችሉና ድል ሊያደርጉት እንደማይችሉ ይታወቃል። ምክንያቱም ጠቅላይ ሚኒስትሩ በኢትዮጵያውያን የአሸናፊነት ስሜት በእጅጉ የተጋጋለ ሰው እንደሆነ ጠንቅቆ ያውቃሉ። በተደጋጋሚ እንዳልናችሁና እንዳነሳ ነው ብዙዎች አብይ ቢሸነፍ፣ አብይ ቢረታ፣ አብይ ቢዋረድ እያሉ ድሃ በሕልሙ ቅቤ ባይበላ ኖሮ ብለን እንድንተርት የሚያደርግ አይነት ዲስኩራቸውን ይደሰኩራሉ። አብይ የመጀመሪያውን ድል ያገኘው፣ የመጀመሪያውን በእነሱ ቋንቋ የመጀመሪያውን ቁማር የበላው TPLF ን ያወቀለትና TPLF ን ያባረረለት ነው። ኢህአዴግ በስልጣን ላይ በነበረበት ጊዜ፣ በታችኛው የስልጣን እርከን ላይ እንኳን በነበረበት ጊዜ ጠቅላይ ሚኒስትሩ በተደጋጋሚ ከነሱ ሀሳብ ያፈነገጠና ከነሱ ሀሳብ ጋር የማይሄድ አስተሳሰብ እንደነበረው ራሳቸውም ሲናገሩት የነበረው ጉዳይ ነው። ራሳቸው በተደጋጋሚ ያስረዱት የነበረው ጉዳይ ነው። ጠቅላይ ሚኒስትሩ ኢህአዴግ ሆኖ የማያውቅ ኢህአዴግ መሆኑን በሰውየው መጽሐፍ ላይም ተጽፎ የሚገኝ አንድ ጽሑፍ አለ። የጋዜጠኛ መሐመድ ሀሰን መጽሐፍ ላይ ኢህአዴግ የማያሸንፈው ኢህአዴግ የሚል ጽሑፍ። ይህ ጽሑፍ በብዙ ነገሮች ማነጻጸር አድርገን ልናነሳው እንችላለን። ኢህአዴግ የማያሸንፈው ኢህአዴግ ማለት በተደጋጋሚ እኛም ብለናቸው እንደነበረው ብልጽግናም ጭምር የማያሸንፈው ብልጽግና መሆኑን አሳይቷል። TPLF በዘመኑ ኢህአዴግ በነበረበት ጊዜ፣ አብይ ኢህአዴግ ሆኖ ውስጣቸው በነበረበት ጊዜ እንኳን ማሸነፍ አልቻሉም፣ ድል ማድረግ አልቻሉም፣ ሊረቱት አልቻሉም። ምክንያቱም ያውቃቸዋል። ለአሸናፊነት ትልቁን ምንጭና አሸናፊ ለመሆን የሚረዳህን ቀመር የምትቀርጸውና መንገዱን የምታበጀው የምትገጥመውን ቡድን ጠንቅቀህ ማወቁ ላይ ጠንክረህ ስትሰራ ነው። የጥያቄህን 50% ምላሽ የምታገኘው ጥያቄውን በመረዳት ሂደት ውስጥ ነው። ሲገባህ ነው መልሱን የምትረዳው። ጠቅላይ ሚኒስትሩ በ TPLF ለተሰነዘሩበት ተደጋጋሚ የሴራ ጥያቄዎች፣ ተደጋጋሚ የቀውስ ጥያቄዎች፣ ተደጋጋሚ ሀገር የማበጣበጥ ጥያቄዎች፣ ተደጋጋሚ ሀገር የማጥፋት ጥቃቶች ምላሽ እንዲሰጥና ምላሹም ትክክልና አመርቂ እንዲሆን ያደረገው ትልቁ ስራ TPLF ን ጠንቅቆ ማወቁ ነው፣ መረዳቱ ነው። ሊያመጡበት የሚችለውን መዘዝ አውቆ አስቀድሞ ሲዘጋጅ መቆየቱ ነው። TPLF እኮ ለትግራይ ሕዝብ የማይበጅ መሆኑን የምታውቁት ያለያዩትን ሕዝብ መልሶ ቢያገናኛቸው፣ ድልድይ ቢሆናቸው፣ ወጥተው መግባት የሚችሉበትን መንገድ ቢያበጅላቸው መልሰው አፈረሱት፣ መልሰው አቆራረጡት። ይህን ሕዝብ ሲመጣ ጠቅላይ ሚኒስትሩ ወደ መቀሌ በሄደ ጊዜ የተደረገለትን አቀባበል የምታስታውሱት ነው ብዙዎቻችሁ። ያ ሁሉ አቀባበል የተደረገው የትግራይ ሕዝብ ያጣውን የጎረቤት ሰላም፣ ያጣውን የጎረቤት ፍቅር፣ ያጣውን የጎረቤት አንድነት ስለሰጠው ነው እንጂ የተለየ ተአምር ስለተፈጠረ አይደለም። አንዳንዶች ያንን አቀባበል TPLF ያደረገለት አቀባበል አድርገው ይመለከቱታል። TPLF ጠቅላይ ሚኒስትሩ ስልጣን ላይ ሲወጣም አልተቀበለውም፣ ስልጣን ላይ ሲቆይም አልተቀበለውም። እስቲሌው እንደተናነቀው አለ። ግዴታ ሆኖበት ነው። ያኔም አብያዊውን ጡንቻ መቋቋም አቅቶት ነው። ይዞት የመጣው የሪፎርም ማዕበልን መቋቋም አቅቶት ነው። የመጨረሻው የምርጫ ሂደት ላይ የነበሩ መፋጠጦችን በተደጋጋሚ ወደ እናንተ አድርሰናል። ምን አይነት ዋጋ ለማስከፈል ሲሄዱ እንደነበረ፣ የራሳውየው የጠቅላይ ሚኒስትሩን ስም ለማጠልሸት የሚያደርጉትን ጥረት፣ በማዕከላዊ ኮሚቴ ስብሰባ ላይ ስብሰባው እንዲቋረጥና ሌላ ማንም ሰው እንዲመረጥ ግን አብይ አህመድ የሚባል ሰው እንዳይመረጥ እስከ ማለት ቃል በቃል የሚደርስ ትግል እንደነበረ፣ የጠቅላይ ሚኒስትሩ ወዳጆችና ከጠቅላይ ሚኒስትሩ ጋር አብረው የሚሰሩ የነበሩ ጓዶቹን የማሳደድ ትልቅ የሆነ ስራ እንደነበር፣ በየቤታቸው ሄደው እያንኳኩ ሚስጥሮቻቸውን ለማየት ትልቅ ጥረት ያደርጉ እንደነበር፣ በርካታ ስራዎች ይሰሩ ነበር። እነኝን ሁሉ ስራዎች አልፎ የመጣው መሪ ግን ከ TPLF ተቃራኒ ሄዶ የጠፋችውን ኤርትራ መልሷል። ከ TPLF ተቃራኒ ሄዶ የትግራይን ህዝብ ከአማራና ከሌሎች ከተቀረው ህዝብ ጋር አስማምቶታል። ከ TPLF ተቃራኒ ሄዶ ኢትዮጵያ ውስጥ ስር ሰዶ የነበረውን ጥላቻ ወደ ፍቅር መመለስ ችሎ ነበር። ከ TPLF ተቃራኒ ሄዶ በትልልቅ መልኩ የተሰራባቸውን የሃይማኖት ተቋማቶች ላይ የተደረጉ ሴራዎች ማምከን ችሎ ነበር። ከ TPLF በተቃራኒ ሄዶ ከቱርክም ከሳውዲ አረቢያም ከሌሎች ሀገራትም እኩል መስራት የቻለ፣ የኢትዮጵያን ጥቅም ያስቀደመ የዲፕሎማሲ ስራን መዘርጋት ችሏል። ከ TPLF ተቃራኒ ሄዶ ምስራቅ አፍሪካ ላይ ማርሽ መለወጥ ችሏል። ከ TPLF ተቃራኒ ሄዶ በርካታ የሆኑ ውጤቶችን አምጥቷል። ስለዚህ አብይ ማን ነው፣ የማን ነው ብለን ስናነሳ TPLF የሚባል ካንሰር የገባው፣ ይህንን ካንሰር ለማከም ኢትዮጵያን ለማዳን ሲሰራ የነበረ የኢትዮጵያ የሆነ ኃይል ነው። አንዳንዶች አሁንም TPLF የተወሰኑ ቦታዎችን በውጊያ ሲቆጣጠር አብይ TPLF ን ማጥፋት አይፈልግም፣ የሆነን ህዝብ ለማዳከምና የሆነን ህዝብ ለማጥፋት የሚሄድ መሪ ነው የሚል ዲስኩራቸውን ይደሰኩራሉ። እነኚህ ሰዎች እንግዲህ የፖለቲካ ንቃተ ህሊናቸውን የሚመዝኑት በተደጋጋሚም እንዳልናችሁ የሴራ ፖለቲካ ተንታኝነት ማዕረግን በመላበስና በ negative እይታ ላይ በተመረኮዘ መንገድና ጉዞ ብቻ ነው። ምንም ብታደርግላቸው፣ መንግስቱ ኃይለማርያም እንዳለው ወርቅ ብታነጥፍላቸው ፋንድያ ይላሉ የተባሉት እንደዚህ አይነት ሰዎች ናቸው። አሁንም እኮ ጠቅላይ ሚኒስትር አብይ አህመድን በሆነ አይነት ጥላቻ የሚከሱ ሰዎች አሉ። አሁንም ጠቅላይ ሚኒስትር አብይ አህመድን በሆነ ሃይማኖት ጥላቻ የሚከሱ ሰዎች አሉ። ካደረገው ይልቅ የተደረገባቸውን ማየት የማይችሉ፣ ጠቅላይ ሚኒስትሩ ከሰራላቸው፣ ከሆነላቸው፣ ካመጣቸው ሪፎርሞች በላይ ሊያደርግባችሁ ነው የሚባለውን የሴራ ዲስኩር የሚያምኑ፣ ዛሬም እዛው እዛው የሴራ ገበያ ውስጥ የሚዳክሩ ሰዎች አሉ። ስለዚህ አሁንም ከዚህ መሪ ጋር ተባብሮ ለመቆም፣ እንዲህ ያሉ ተመሳሳይ ድሎችን ለማወቅ ልክ እንደሱ የ TPLF ን ማንነት ጠንቅቆ መረዳት አለብን። ምዕራባውያኑ በዚህ መጠን ጠቅላይ ሚኒስትሩ ላይ ትግልን የሚያበረክቱት፣ ጫናን የሚያደርጉት፣ በሰላም ስራውን እንዳይሰራ የሚያደርጉት ይህንን ተፈጥሯዊ የሆነውን፣ ይህንን የ TPLF ን ተፈጥሯዊ የሆነውን ክፋትና ምስራቅ አፍሪካ ላይ ይሰራ የነበረውን ሴራ መረዳቱን በመረዳታቸው ነው። በነገራችን ላይ ጠቅላይ ሚኒስትሩ በዚህ ሁሉ ውጊያ ውስጥ ያገኟቸውን ድሎች ውስጥ ያስቧቸው፣ እንዲሁ ዝም ብሎ የሚገኝ ድል ነው ወይ? በዚህ ሁሉ ጦርነት ውስጥ፣ በዚህ ሁሉ ስንክሳር ውስጥ፣ በዚህ ሁሉ የምዕራባውያን ጩኸት ውስጥ፣ በዚህ እሳት በሆነ ጦርነት ሽልማት ለመቀበል የመሄድ confidence የመገንባትስ ስራ እንዲሁ የሚመነጭ ነው ወይ? ምናልባት በቀጣይ በሚወጡት የጋዜጠኛ መሐመድ ሐሰን ኢማም መጽሐፎች ላይ ምናልባት እንዲህ ያለውን አብያዊ ማንነት በግልጽ የሚያሳዩ ምዕራፎች ይኖራሉ፣ ትመለከቷቸዋላችሁ። በግልጽ የሚያሳዩ ማለት አብያዊውን ማንነት፣ አብያዊውን ሳቅ፣ አብያዊውን ጦረኝነት፣ አብያዊውን ብልሃትና አብያዊውን ጉዞና መንገድ በስፋት ያስቃኛሉ። አቅሙን በደንብ ያሳያሉ። እዛ ውስጥ ምናልባት በደንብ እንመለከታቸዋለን። ግን ከዛም በላይ አሁናዊውን የሚዳሰሱ ድሎች መመልከት አለብን። ሰርክ በሚጣልልን ጥያቄ የሰው ማን ነው፣ ለማን ነው የሚሰራው፣ ምንድን ነው በሚል ጥያቄ ከመጮህ ስራዎቹን ማየት እኮ ማንነቱንና ምንነቱን በግልጽ ያሳያሉ። TPLF ሀገር ለማውደም የሄደችበትን ርቀት፣ እነሱ ጠላት ብሎ የፈረጁትን ለትግራይ ህዝብ እንኳን በዚች በአጭር ቪዲዮ ውስጥ የተናገረውን ንግግር ተመልክታችሁታል። ይህንን ማየት የሚመለከት፣ ይህንን ማየት የሚችል፣ ይህንን መረዳት የሚችል ጭንቅላት ያለው ሰው ጠቅላይ ሚኒስትሩን በትግራይ ህዝብ ጥላቻ አይከስም። ጠቅላይ ሚኒስትሩን ሰሜኑን ለማጥፋት እንደተነሳ መሪ አድርጎ አይከስም። ሲጀመር ጠቅላይ ሚኒስትሩ ሰሜኑን ለማጥፋት ቢነሳ እኮ የጠፋ ሰሜን የነበረው TPLF በነበረ ጊዜ ሰሜኑ አንድ ነበር እንዴ? አማራና ትግራይ ቅቤ ይቀባቡ ነበር፣ አብሮ ይበሉ አብሮ ይጠጡ ነበር፣ ይወዳጁ ነበር። ስለ ካድሬ ወዳጅነት ሳይሆን አንድ የትግራይ ወጣት ጎንደር ላይ በነፃነት ስልክ እያናገረ ይሄድ ነበር ውስጥ ለውስጥ። ይሄ ራስን ማታለል ነው የሚሆነው። ራስን መጠየቅ ያስፈልጋል። ይህ በሐሰት ፌዴራሊዝምና በተቀባባች የብሔር ነፃነት ሲደሰኮር የነበረን ዲስኩር መለየት አለብን። አንድ ተጋሩ በተቀረው የኢትዮጵያ ክፍል በነፃነት ይንቀሳቀስ ነበር። ምን በበላ ዳዋ ይመታል እንደሚባለው የ TPLF ከፍተኛ ባለስልጣናት ባግበሰበሱት ብር፣ ባግበሰበሱት፣ በዘረፉት ገንዘብ የተነሳ ተጋሩ ሁሉ እንደ ሌባ የሚታይበት፣ ተጋሩ ሁሉ እንደ ሀብታም የሚታይበት፣ የተበደለ፣ ሀብቱን ያጣ፣ ንብረቱን ያጣ ኢትዮጵያዊ ሁሉ እነኝን ወገኖቻችንን እንደበደሉት፣ እንዳጠፉት፣ እንደገደሉት አድርጎ የጎሪጥ የሚመለከትበት ጊዜ ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ እኮ በፓርላማ ላይ ባደረጓቸው ንግግሮች እባካችሁ ለተጋሩ እናቶች፣ መንገድ ላይ ለሚለምኗቸው የተጋሩ እናቶች ገንዘብ አትከልክሉ፣ እነሱ አልበደሉም ኢትዮጵያን፣ እነሱ አልተጠቀሙም፣ ንጹህ ውሃ እንኳን አላገኙም እያሉ በአደባባይ ጎዳና ላይ ላሉ የትግራይ እናቶች እንኳን የኢትዮጵያን ሕዝብ ይማጠኑ ነበር። በዚህ ድረስ ነበር ጉዞና መንገዱ። ስለዚህ ይሄ በቁማርተኝነት የተድበሰበሰ የቁማር ንግዳቸውን የሚያጎፈሉ ሰዎችን ድምፅ ተጠቅሞ በዚህ መጠን አብሮ መጮህ አያስፈልግም። እንዳሳየናችሁ በርካታ ሚስጥሮችን የሚገልጥ የአጭር ደቂቃ ንግግር ነው። ሁላችንም ራሳችንን መጠየቅ አለብን። የትግራይ ሕዝብ ብቻ ሳይሆን ኢትዮጵያስ ምን አትርፋ ነበር? እኛ ዛሬ የምንጮህለትና ሰርክ በሚጣልልን ፍርፋሪ ለየሰፈራችን ካርታ እየመዘዝን የምንሳደበው ስድብስ ልከኝነቱ ምን ጋር ነው? ምን አግኝተን ዛሬ ምን አጥተን የሚለውን ጥያቄ በደንብ ማየትና መመርመር አለብን። እኛም እንደ ሀሳብ ሚዲያ ጠቅላይ ሚኒስትራችን ላገኙት ሽልማትና ላገኙት ድል ለእሳቸው ሳይሆን ለኢትዮጵያ ስምና ዝና፣ ለኢትዮጵያ ዲፕሎማሲ፣ ለኢትዮጵያ ክብርና ለኢትዮጵያ ቀጣይ መጻኢ የዲፕሎማሲ ጫና የሚያመጣውን ከህዳሴ ግድብ ጋርም ተያይዞ፣ በተለይም ከአረብ ሊግ ጋርም ተያይዞ እንዲሁም ምንም አይነት ውጤት ባያመጣም እንኳን ለሀገራችን ሙስሊሞች እንደ ትልቅ ዜጋ፣ እንደ ማንኛውም ዜጋ ተከብረው መኖር ማየት መቻል ትልቅ ድል ነውና ኢትዮጵያችንንም ወገኖቻችንንም ጠቅላይ ሚኒስትሩንም እንኳን ደስ አላችሁ ለማለት እንፈልጋለን። ድላችንን ያበርክትልን። እንዲሁም ደግሞ በጦር ሜዳም እያገኘናቸው ያለው ድሎች እንዲሁ የሚያኮሩ ናቸው እና ኢትዮጵያችን ከፍ እያለች መቀጠሉ አይቀርም። ድል በድል መሆናችን አይቀርም። የኔና የእናንተ ሀገርም እንደ ልማዷ እያሸነፈች ትቀጥላለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።